ጤና ይስጥልን ተመልካቾች፣ እንዴት አላችሁ? Like፣ subscribe፣ share አድርጉ። ሶሪያ ተደብድባለች፣ ደማስቆ በከባዱ ተመታለች። ትርጓሜው ምንድን ነው? የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድሩዞችን እንጠብቃለን ብለዋል። ምን ማለታቸው ነው? እንዲሁም አልሻራ ተቆጥተዋል፣ አሊያም አዲሱ መንግስት አልጁላኒ ማለት ነው። በጉዳዩ ላይ የሶሪያ መንግስት የተለያዩ ሀሳቦችን አጋርተዋል። ሩሲያም እንዲሁ እስራኤልን አስጠንቅቃለች፣ አሊያም አውግዛለች። ኢራንም ብትሆን እጇን አጣጥፋ እንደማትቀመጥ በይፋ ተናግራለች። ከዛ ውጭም እስራኤል ብቻዬንም ብሆን ጥቃቱን እመክተዋለሁ፣ ጥቃቱንም እሰነዝራለሁ በሚል ሀሳቧን አጋርታለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁና አልጁላኒ እንዲሁም የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በተለያዩ አቅጣጫዎች ቆመዋል። ኤርዶሃንና አልጁላኒ በአንድ ወገን፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ጠንካራውን ጦራቸውንና የተለያዩ የአውሮፓ ሀገራትን ጨምሮ በተለይም አሜሪካን ይዘዋል እየተባለ ይገኛል። ይህ ምንድን ነው የሚለውን በስፋት ነግራችኋለሁ። ቢኒያም ካሴ ነኝ። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። ምናልባትም ከትላንቱ ዛሬ የመካከለኛው ምስራቅ ፖለቲካ አንደምታው የተስፋፋ አሊያም ለስጋት የቀረበ ነው እየተባለ ባለበት ሰዓትና አጋጣሚ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደማስቆ ላይ ከባዱን ጥቃት ትላንት መሰንዘራቸው አስፈሪ አንደምታ ተሰጥቶታል። የዓለማችን ፖለቲካ ትርምሱ የዋዛ አይደለም። መካከለኛው ምስራቅ ከነዳጅና ከፖለቲካም ባሻገር የሃይማኖት ጉዳዮች አብረው እየተነሱበት ያለው በመሆኑ እንዲሁ በቀላሉ የሚቋጭ አይደለም ተብሏል። ለዚህም ነው ሃይማኖታዊ ግርግሩ ከትላንቱ ዛሬ አስፈሪ ሆኗል አሊያም ትርጓሜው የዋዛ አይደለም የተባለ የሚገኘው። እስራኤል ጠቅላይ ሚኒስትሯን ተጠቅማ የተለያዩ ጥቃቶችን በድሩዝ ማህበረሰቦች ሳቢያ አሊያም አማካኝነት ጥቃት ለመሰንዘር ሞክራለች በሚል ሀሳቦቻቸውን የሚያጋሩ ቢኖሩም ከትላንቱ ዛሬ ፖለቲካው ውስብስብ ሆኗል። ለዚህም ነው የዓለማችን ሰዎች በተለይም የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በአንድ ወገን ሊቆሙ ይችላሉ ቢባልም እስራኤልን ግን ከማውገዝ የተሻገረ አንዳች እርምጃ እንደማይወስዱባት የጠቆመ መግለጫ የሰጡት። ፖለቲካዊ ሂደቱ ውስብስብ ነው ተብሎ የሚቆም አይደለም። አልሻራም የራሳቸውን አቋም ሊወስዱ ይችላሉ። በደማስቆ የተፈጸመው ጥቃት ቀላል ትርጓሜ የለውም። ምክንያቱም የመከላከያውን ዋና መስሪያ ቤት የመታ እንዲሁም ደግሞ ወሳኙን አደባባይ ጥቃት ውስጥ የከተተና በርካቶችን ችግር ውስጥ ያስገባ በመሆኑ በእስራኤል ላይ ዓለም አቀፍ ጫና መፍጠሩ አይቀሬ ሆኗል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ልክ ፖለቲካቸውን ለማየት ቢሞክሩም ከትላንቱ ዛሬ ያለው ውስብስብ አካሄድና አንደምታ ለሳቸውም ቢሆን እንዲሁ አደገኛ ሆኖባቸዋል። አሜሪካ በጉዳዩ ላይ የተለያዩ እርምጃዎችን እንደምትወስድ ግልጽ ብታደርግም በአንዳንድ ጉዳዮች ላይ አሊያም specific steps ይሉታል ስምምነት ላይ ቢደረስም የደማስቆ እጣ ፈንታ ግን ዛሬም አስቸጋሪ ሆኖ እንደሚቀጥል በግልጽ የጠቆመ ያደርገዋል። ትላንት ሌላ ቀን ነው ብሎ ነገር የለም። የመካከለኛው ምስራቅ ፖለቲካ አስፈሪ ከመሆኑም በላይ ከትላንቱ ዛሬ እንዲሁ አስቸጋሪ ውጥረትን እየፈጠረ እንደሚቀጥል በግልጽ የጠቆመና አስፈሪ ሂደቶችን ሊከተል እንደሚችል በርካቶች ሀሳባቸውን እያጋሩ ይገኛል። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሚሰጡት አስተያየት ተጠባቂ ቢሆንም ከትላንቱ ዛሬ ደግሞ ፖለቲካዊ አንደምታውን በራሳቸው መንገድ አልቋጩትም አሊያም ጫና መፍጠር አልቻሉም በሚል እየተወቀሱና እየተከሰሱ ይገኛል። ለዚህም ነው ትላንት ሌላ ቀን ነው ብሎ ነገር የለም በሚል ሀሳባቸውን የሚያጋሩ የፖለቲካ ተንታኞች ከግራም ከቀኝም እየተበራከቱ የሚገኘው።
እስራኤል መከፋፈልና ግጭት እንዲፈጠር ሁሉንም አማራጭ ትጠቀማለች። የሶሪያ ሕዝብ በታሪኩ እንዲህ አይነቱን ጫና የመፍጠር ሂደት እናም የመከፋፈል አባዜን ሲቃወም ቆይቷል። ይህን አለመረዳት ነው። ታላቅ ኃይል መያዝ ድል አያቀዳጅም።
የመካከለኛው ምስራቅ ነገር ግብት ያለው አንዱ ነጻ አውጪ ሌላው አሸባሪ ሆኖ ዛሬን ለነገ ለማስረከብም አደገኛ እያደረገው የመጣ ቀጠና ሆኗል። እስራኤል ከኢራን፣ ከሶሪያ፣ ሊባኖስ፣ ከየመን ሁቲዎች፣ ፍልስጤሞች፣ ከኢራን ኃይሎችና ከተለያዩ መንግስትና መንግስት ያልሆኑ የቀጠናው ተፋላሚዎች ጋር ውጥረት መግባቷ ደግሞ ይህን ውስብስብ መካከለኛው ምስራቅ ፖለቲካው ባሻገር ሃይማኖታዊ ትርክቶች ሳይቀሩ ሀገራት እንዲመዙም እያደረጋቸው መጥተዋል። ታዲያ በደቡባዊ ሶሪያ የተፈጠረው ግጭት ይህን በግልጽ የሚጠቁም አድርጎታል። እስራኤል የድንበር፣ የጸጥታ፣ የማንነት፣ የምድሩ የኔ ነው ጉዳይ ባልጠራበት ቀጠና ላይ በ1948 የተወለደች ሀገር የሚሉ በአንድ ወገን፣ ከ1994 ዓመታት መበታተን በኋላ ወደ ምድራቸው አይሁዶች ተመለሱ የሚሉትን በሌላ ወገን አሰልፎ ከራሳቸው ፍላጎትና የፖለቲካ አረዳድ አንጻር ሙግት ውስጥ እንዲገቡ ያደረገም ቀጠና ሆኗል መካከለኛው ምስራቅ። ምንም እንኳን የእስራኤል ምስረታ ሂደትና የፍልስጤማውያን ጉዳይ በጦርነትም በዓለም አቀፍ ሕግጋትም በተለያዩ ደረጃዎች እየታየ ዛሬ ላይ ደርሶ የሁለት ሀገራት መፍትሄን 2SSን ችላ ብሎ የአንድ ሀገር መፍትሄ በሚመስል ከባቢው ላይ ኔታንያሁ መራሹ ኃይል ጎላ፣ የማህሙድ አባሱ ፋታ ደግሞ ምልክታዊ ሆኖ ግራና ቀኝ ማየት ተስኖት እጁን አጣጥፎ ተቀምጧል የሚል አረዳድ ዓለም ቢኖራትም፣ ከሁሉም ጉዳይ በላይ ግን ላለፉት 80 ዓመታት እንዴት ጦርነት ብቻ የንጹሐን ሕይወት በየቀጠናው ይቀጠፋል የሚለው የሰብአዊ መብት ተሟጋቾችንና ዓለም አቀፍ ተቋማትን ማከራከሩ ተገቢ የሆነ ጉዳይ ሆኗል። እስራኤል ከ2015 እስከ 2023 የመንግስታቱ ድርጅት ጠቅላላ ጉባኤ UNGA 154 የውሳኔ ሀሳቦችን በእስራኤል ላይ ሲያሳልፍ 71 የሚሆኑትን ደግሞ በሌሎች ሀገራት ላይ ሆኖ መመዝገቡም የሚጠቁመው ጉዳይ አለ ተብሏል። በፍልስጤሞች ጉዳይ ላይ መሆኑ ነው። በዛ ላይ የጸጥታው ምክር ቤት የውሳኔ ሀሳብ 1701ን እስራኤል ከ7000 ጊዜ በላይ የሊባኖስን የምድር፣ የባህርና የአየር ክልሎችን አልፋ በመግባት ጥሰዋለች በሚል የሊባኖስ መንግስት መወንጀሉና በዛ ልክ ሰነዶች ማሳየታቸው አስፈሪው የፖለቲካ አካሄድ ሆኖ ተመዝግበዋል። ታዲያ እስራኤል ከምስረታዋ አንስቶ ከ1948 እስከ 49፣ በ1956፣ በ1967፣ በ73፣ በ82፣ በ2006፣ ከ2023 እስካሁን ድረስ አንድም ከአረብ ሀገራት አንድም ከተፋላሚዎች ጋር ጦርነት ውስጥ መሆኗ እጅጉን አሳሳቢ ቀጠና ያደርገዋል። ይህ ሁሉ ፖለቲካን ከግዛት የቀላቀለው ትርምስ ነገን ለመተንበይ አዳጋች አድርጎ ሳለ የእስራኤል ጦር የሶሪያዋን ደማስቆ ለዛውም የመከላከያን ዋና መስሪያ ቤት ቤተ መንግስቱ አቅራቢያ ላይ መምታቱ ይህኑ አደጋ ይጠቁማል።
Also operating in Syria. We are committed
በሶሪያም ዘመቻ ላይ ነን። ከእስራኤል ጋር በተያያዘ ደቡብ ምዕራብ ሶሪያን ከወታደራዊ እንቅስቃሴ ነጻ ለማድረግ ተነስተናል። ሁለተኛው ሊባኖስ እዝ እንዲፈጠር ሁኔታዎች እንዲመለሱ አንፈቅድም። የድሩዝ ነዋሪዎችን ለመጠበቅም ቆርጠን ተነስተናል።
The Druze residents.
የሶሪያ መንግስት የእስራኤልን ድርጊት ከማውገዙን ባሻገር ምናልባትም በጎላን ተራሮች ጉዳይ ላይ ደማስቆና ተላቪቭ እየተነጋገሩ ነው የሚለውን ሀሳብ በራሱ ውድቅ ያደረገም ሆኗል። የአህመድ አልሻራ መንግስት በምን ልኬት ከኔታንያሁ ሊኩድ ፓርቲ ጋር ይወያያል ሆኗል ሚስጥሩ።
Yeah, it's complicated. Obviously, these
አዎ፣ ጉዳዩ ውስብስብ ነው። በደቡብ ምዕራብ ሶሪያ የተለያዩ ተቀናቃኝ ኃይሎች ለረጅም ጊዜ ታሪካዊ ውጥረት ውስጥ ናቸው። ቤዱኖችና የድሩዝ ማህበረሰብ መልካም ወዳልሆነ ሁኔታ ወስደውታል። በእስራኤልና ሶሪያ ወገንም መግባባት ያለ አይመስልም። እናም ከጠዋት እስከ ማታ በጉዳዩ ላይ ከሁለቱ ወገኖች ጋር እየተነጋገርን ነው። ወደ ትክክለኛው ውጥረት የማብረድ መንገድም ገብተናል።
Real de-escalation and then hopefully get back on track.
በስዌዳ ግዛት በተፈጠረው አለመረጋጋት ምክንያት እስራኤል ደማስቆ ገባች ትርጓሜው ቢኖረውም አልሻራ የእስራኤል ጸብ አጫሪ ድርጊት በቀላሉ የሚታይ አይደለም እንዲሉም አድርጓቸዋል። በድሩዞች ስም እኛ ሶሪያውያን እንጂ እስራኤል አያገባትም፣ የመከላከል መብትም የላትም ብለዋል። በሌላ በኩል ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የድሩዝ ወንድሞቻችንን እንጠብቃቸዋለን ብለዋል። እስራኤል ደማስቆን በተደጋጋሚ ያጠቃችው ከጠቅላላው የሶሪያ ሕዝብ አንጻር ሲታዩ ጥቂት ቁጥር ያላቸውን ድርዞች በመደገፍ ነው ተብሏል። በእርግጥ በራስ መንገድ የሶሪያን ፖለቲካ እንዳይረጋጋ በማድረግ ነውጥ መፍጠር ዓላማ ነው በሚል ደማስቆ እየከሰሰች ይገኛል። የእስራኤል የታቀደ ፖሊሲ ሶሪያን እንዳይረጋጋ የማድረግ አካሄድ ነው በሚልም በግልጽ በውጭ ጉዳይ ሚኒስትሯ በኩል ከሳለች። ደማስቆ ከደማስቆ ማዕከላዊ ክፍል እስከ ደቡባዊ ሶሪያ ቤድዋያንና ድሩዞች በሃይማኖት ስም ጦርነት እስከቀሰቀሱበት የዘለቀ ጥቃት መሰንዘሩ ስጋቱን ቀጠናዊ እያደረገው መጥተዋል። በብሪታንያ መቀመጫውን ያደረገው የሶሪያ ሰብአዊ መብቶች ታዛቢ በስዌዳ ከ250 በላይ ሰዎች ህይወታቸውን ማጣታቸውን አረጋግጠዋል። ጎላን ተራሮችን በ1967 እንዲሁም በኋላ ላይ በ1981 እንዲሁም አሳድ ሲገረሰሱ ታህሳስ ላይ ቀድማ የያዘችው እስራኤል አሁን ድሩዞችን እጠብቃለሁ በማለት በሶሪያ ላይ የምትፈጽመው ጥቃት ሰበብ እንጂ ዓላማዋ ግዛት ማስፋት ነው እንዲሉም እነ አልጁላኒን አድርጓቸዋል። የአልሻራ መንግስት ጥቃት ሰነዝርባቸዋል ድሩዞች ላይ በሚል ምክንያት።
የሶሪያ ጦር ላይ ጥቃት የከፈተችው እስራኤል የደማስቆን ፖለቲካ ጫና ውስጥ ያስገባ ድርጊቷ ነው ተብሏል። የአልጀዚራ ዘጋቢ ዘይና ሆዳር የእስራኤል ተዋጊ ጀቶች የደማስቆን ሰማይ ከበቡ፣ በከተማዋ ፍርሃት ነገሰ በሚልም ጥቃቱን ገልጸዋለች። ከዛም በግዙፉ ኦሚያድ አደባባይ ቤተ መንግስቱ አቅራቢያ ጥቃቱ በርትቶ ነበርም ተብሏል። በተለይም እስራኤልና ሶሪያ በ1974 በፈረንጆቹ አቆጣጠር ስራ ላይ የነበረውን የተኩስ አቁም ሂደት ለማስቀጠልና በመንግስታቱ ድርጅት ኃይሎች ደማስቆንና ቴልአቪቭን ለመለየት የተደረገውን ስምምነት የጣሰ ተግባር ተፈጽሟል በሚል ስትከሰስ እስራኤል ብትቆይም አሁናዊ ወታደራዊ መንገዶችን የተከተለች ነው በሚል የአልጁላኒ ኃይሎች እየወቀሱ ይገኛል። የጸጥታው ምክር ቤት የውሳኔ ሀሳብ 338ን ግምት ውስጥ ያስገባው አሰራር እንደማለት ነው። በሌላ በኩል ኢራን እስራኤል ካልተጠቃችና አሜሪካ በኒውክሌር ጣቢያዎቿ ላይ ለፈጸመችው ጥቃት ካሳ የማትከፍል ከሆነ ቴህራን በራሷ መንገድ እርምጃ ለመውሰድ ተዘጋጅታለች በሚል የሞስኮ አርቲ ማስነበቡ አደጋውን የከፋ ሊያደርገው ይችላል ቀጠናው። ለዚህም ነው እጅግ አስቸጋሪ ፖለቲካዊ አንደምታ አሊያም ከባቢ ተፈጥሯል እየተባለ የሚገኘው። ታዲያ ሀገራት በእስራኤል ሶሪያ ጥቃት ላይ ድምጻቸውን ያሰሙ ሲሆን እስራኤልንም የሶሪያን አዲሱን መንግስት የሚቃወሙ ኃይሎች ሳይቀሩ የተቃወሙበት መንገድም የቀጠናውን ፖለቲካዊ አንደምታ የሚጠቁም አድርጎታል። ሩሲያ የእስራኤልን ጥቃት በሶሪያ ያወገዘች ሲሆን አዲሱ የጥቃት ማዕበል በሶሪያ ላይ እጅጉን አሳስቦኛልም ብላለች። የዓለም አቀፍ ሕግን የጣሰ፣ ዓለም አቀፍ ውግዘትን ማስተናገድ የተገባው ጥቃት ነው በሚል እስራኤልን ያወገዘችው ሩሲያ አዲሱን የአልሸራ መንግስት በሶሪያ ስትወጋና ከእስራኤል በተቃራኒው እንደቆመች ቢታወቅም ዛሬም የምደግፈው መንግስት የአሳድ ኃይል በደማስቆ ቢቀየርም እንደ ሀገር ግን በሶሪያ ሉዓላዊነት ላይ የተጋረጠውን ስጋት አወግዛለሁ ባይ ናት። የበሽር አልአሳድ መንግስት እንጂ ሶሪያ አታሳስባትም በሚል ለምትከሰሰው ሩሲያ በዓለም አቀፍ መርህ ላይ እንደምትቆም ማሳያም ሆኖላታል። በሌላ በኩል ከሶሪያ ቀጥሎ ቱርክ የእስራኤል ጦር ኢላማ ናት በሚል የተለያዩ ሀሳቦችን ሲያነሱ የሰነበቱት የቱርክ ፖለቲከኞችም ሶሪያ ሰላም ለማምጣት የምትሄድበትን ርቀት ለማጨናገፍ ፖለቲካዊ ሴራ ኔታንያሁ ገብተውበታል በሚል አውግዘዋል። የረሲፕ ጣይብ ኤርዶሃን ኤኬ ፓርቲ ቃል አቀባይ ኦመር ሴሊክ የእስራኤል ጥቃት ለቀጠናውና ለዓለም ስጋት ጋርጧል በሚል አውግዘውታል። ምናልባትም በዛቻ ላይ ለሰነበቱት ቱርክና እስራኤል የመፋለሚያ ሜዳቸው ሶሪያ ልትሆን እንደምትችል ሲገለጽ ሰንብቷልና ዛሬ አደጋው የከፋ ሊሆን እንደሚችል ግምቶች ተቀምጠዋል። እንደ ሩሲያ ሁሉ አዲሱን የሶሪያን መንግስት የማትወደው ኢራን በውጭ ጉዳይ ሚኒስትሯ ሰይድ አባስ አራግቺ በኩል እስራኤል ጥቃቱን እንደምትሰነዝር ግልጽ ነበር፣ እናውቀዋለንም፣ ቴህራን ከሶሪያ የግዛት አንድነትና ሉዓላዊነት ጋር ትቆማለች በሚል አረጋግጣለች። ለዚህም ነው ሩሲያና ኢራን ከአሳድ መንግስት ጋር እንጂ ካልጁላኒ ጋር አብረው አይሰሩም ቢባልም አሁን ግን የሉዓላዊነት ጉዳይ ነው በሚል አብረው ለመቆም የሞከሩት። ታዲያ ለዚህም ነው ለዓለም አቀፉ ህግጋትና ደንብ አሊያም ስርዓት የሚመሩት ኢራንና ሩሲያ ወይስ ደግሞ እስራኤልና አሜሪካ የሚለው ጥያቄ እየበረታ የመጣው። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ፣ የተባበሩት አረብ ኤሚሬቶች፣ የገልፍ አገራት ምክር ቤት ትብብር፣ አውሮፓ ህብረት፣ ኖርዌይና ኩዌት እስራኤልን ካወገዙ ዓለም አቀፍ ተቋማትና ሀገራት መካከል ጥቂቶቹ ሆነው ተመዝግበዋል።